ነዳ፣ ፍተሻም የለብን ሹፌር ቶሎ ነዳ፣ ፍተሻም የለብን ሹፌር ቶሎ ነዳ፣ ፍተሻም የለብን ሹፌር ቶሎ ነዳ። የወሎ የተጓዥ ፍቅር ነው ሰሌዳ፣ ፍተሻም የለብን ሹፌር ቶሎ ነዳ፣ ፍተሻም።
የፋና ቀለማት ቤተሰብ ጥየቃ ቤተሰቦቻችን ዛሬ ከአዲስ አበባ ይዘናችሁ ልንወጣ ነው። 401 ኪሎ ሜትር ርቀት ላይ በምትገኘው ደሴ ከተማ ነው የምገኘው። ዛሬ ምን እግር ጣለሽ ካላችሁኝ ደግሞ ደሴ ከተማ እንግዲህ በፍቅር፣ በመተሳሰብ፣ በብዙ ነገር ትታወቃለች፣ ትነሳለች። ህዝቡ ተፈቃቅሮ የሚኖርባት ከተማ ናት ይባላል። ይህንን ምስክር የሚያደርጉ ደግሞ አንድ ቤተሰቦች አሉ የሚል ወሬ ሰማሁ። ስለዚህ ይህንን ቤተሰብ ለተመልካቾች እናስተዋውቃቸው ብለን ደሴ ከተማ ተገኝተናል። እንግዲህ ደሴ ከተማ ሸርፍ ተራ እየተባለ የሚጠራው ቦታ ላይ ነው የምገኘው። አሁን ይህ ቤተሰብ የማን ቤተሰብ ነው የሚለውን ነገር እናስተዋውቃችኋለን። እንደሰማሁት ከሆነ ግን የማን ነው ብለን ለመናገር ራሱ ትንሽ ከበድ የሚል ይመስለኛል። ግን ለማንኛውም ይህንን ቤተሰብ እንተዋወቃችኋለን። እንዴት ናችሁ? ሰላም ነው?
ፋና ቀለማቶች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁኝ። ማን ይባላል ስምህ?
ስሜ ሙሉጌታ ዳሪ ይባላል።
እሺ ሙሉጌታ ዳሪ። እንግዲህ ተመልካቾቻችን ሙሉጌታ ዳሪ ይህንን ቤተሰብ ያስተዋውቀናል። ምን ይባላል ይሄ ቤት ስሙ?
ይሄ 024 ይባላል።
እሺ።
ተራ አካባቢ ነው።
እንደሰማሁት ከሆነ 024 ቤት ውስጥ ከ20 እስከ 27 የሚደርሱ ሰዎች ይኖራሉ። ከዛም ውጭ ደግሞ አምስት አባወራዎች ይኖሩበታል። ስለዚህ የዚህን ቤተሰብ ታሪክ ወደ ውስጥ ገብተን እንቃኛለን። በነገራችን ላይ እንደሰማሁት ከሆነ ውስጥ ላይ ታዩታላችሁ በኋላ ስንገባ ቤቱ ስፋቱ 6 በ4 እንደሆነ ሰምቻለሁ። ታዲያ 27 ሰው እንዴት ይኖራል፣ ህይወቱ ምን ይመስላል የሚለውን ነገር ደግሞ ወደ ውስጥ ገብተን እንመለከታለን። አብረን እንግባ።
ያው እንግዲህ እንደምታየው ይሄ የአንድ ሰው ቤት ነው።
እሺ፣ ያንተ ቤት ማለት
ይሄ የኔ ቤት ነው። እዚህ ጋር አንድ ሌላ ሰው ነበር። እዛም እንደዚሁ አንድ ሰው አለ። እዛ ይህን ቤት ልቅ ነው፣ በፊት ወጥ ነው፣ እንደዚህ partition ምናምን የለውም። ይሄን ያደረኩበት ምክንያት አሁን በቅርብ ጊዜ ነው። 4 ወር 5 ወር አይሆነው።
ይሄን partition ኑን ካደረግከው ቅርብ ጊዜ ነው።
በቅርብ ጊዜ ነው። እንደውም አንድ አመት ከምናምን ነው እንጂ ልጁ አዲስ አግብቼ ስለነበረና ልጁ ሲወለድ ንፋስ እንዳይመታው ያው በር ስር ስለነበረ ይሄን ለንፋስ ብዬ ነው እንትን ያልኩት። ይሄም ሌላ ሰው ነው። አሁን በህይወት የሉም ሰውየው፣ ሴትዮዋም እንደዚሁ አልፋለች እና ልጁ እንደዚች ከፍሎ እያከራየ ነው የሚጠቀመው። ይሄም እዚህ ጋር የነበረው አንድ ሰው ነበር፣ እንደዚሁ የለም። እቃ store ጋር ማስቀመጫ ስላደረግነው ነው።
እቃ store ማስቀመጫና ሞሰብ
ሞሰብ ማስቀመጫ ስላደረግነው ነው።
በዚህ እያለፋችሁ ወደ ኩሽናም ወደ ምንም ትሄዳላችሁ።
ኮሪደሮች ናት። በዚህ ውስጥ ነው የምንተላለፈው። እዚህም አንድ ሰው ሌላ ሰው አለ። ከላይም እንደዚሁ ሌላ ሰው የቤተሰብ አባል ልጆች ምናምን የሚያድሩበት ነው። ይሄም አንደኛው የቤተሰብ አካል ነው ማለት ነው።
አንድ ሰው ነው። ወይ ሞሰቡን ከፈትኩት።
ምንም ችግር የለም። ምንም አዎ፣ የኛ ቤት እንደዚህ ነው።
ችግር የለውም። ማንኛውም ሰው ይከፍተዋል። እሺ። እና ይሄ ሁሉ ሰው አንድ ላይ ነው የሚኖረው እያልከን ነው።
አንድ ላይ ነው። አዎ።
ውስጥ ስንገባ ደግሞ ታስተዋውቀናለህ።
እናስተዋውቃቸዋለን። ምንም ችግር የለም። እንግባ።
እሺ። እንዴት ናችሁ? ሰላም፣ ደህና ናችሁ? እንዴት ናችሁ? እሺ ተመልካቾቻችን ዛሬ በፋና ቀለማት ቤተሰብ ጥየቃችን የምንጠይቃቸው ቤተሰቦች የ024 ቤት ነዋሪ ናቸው። እንግዲህ ከ27 በላይ ነዋሪዎች እንዳሉ ሰምቻለሁ እዚህ ቤት ውስጥ። እዚህ ቤት ውስጥ እንዴት ይኖራሉ? ምን ያደርጋሉ? እንዴት ይመስላል አኗኗራቸው የሚለውን ነገር ደግሞ ከጨዋታችን ከወሬያችን ታገኙታላችሁ። በድጋሚ እንዴት ናችሁ? ቡና ሰዓት ላይ ነው የደረስነው። ቡና እየጠጣን እንጨዋወታለን። ቆይታችሁን ከኛ ጋር አድርጉ። ሙሌ እንግዲህ ከውጭ ይዘኸኝ ገብተሃል። ከዚህ በኋላ እንግዲህ ቆይታዬን ካንተ ጋር አደርጋለሁ ማለት ነው። አሁን የገባንበት ቤት ስንት አባወራ አለ፣ እነማን ይኖራሉ የሚለውን ነገር ንገረኝ።
ወደ አምስት የቤተሰብ አባላት ነው ያለው፣ አባወራዎች ማለት ነው። እና በሞት ከተለዩት በኋላ አሁን ቀሪዎቹ ሶስት አባወራዎች አሉ ማለት ነው።
ሶስት አባወራ አለ። ከዚህ በፊት አምስት አባወራ ይኖር ነበር።
አምስት አባወራ ነበር የሚኖረው።
ግን እንዴት ተሰባሰባችሁ? አሁን እኔ ጥያቄ የሆነብኝ ነገር ይሄ ሁሉ ሰው እንዴት ተሰባሰበ? መቼም በአንድ አዳር በአንድ ቀን ሌሊት የሆነ ነገር አይመስለኝም። እና
እሱ ላይ ነው እኮ እንግዲህ እኛም አናውቀውም። እኔ ራሱ ወደ 44 አካባቢ ነው እድሜ። ከመወለድ በፊት የነበሩ ናቸው ወላጆቻችን እዚህ ላይ አብረው የሚኖሩት የነበረው እና በእንደዚህ አይነት ነው።
ስትኖሩ ግን እንዴት ነው የምትኖሩት? አኗኗራችሁ ምን ይመስላል? አመጋገባችሁ እንዴት ነው?
አመጋገባችን ያው የጋራ ቢሆንም አንዱ ሲያጣ ወደ አንዱ ምንም ያው የጋራ ነው ሞሰብ እና ከዚህ ጋር ያለ ከዛኛው አንስተን እንመገባለን።
እንግዲህ የክርስትና እምነት ተከታይም አለ፣ የእስልምና እምነት ተከታይም ይታየኛል። እንዴት ነው እስኪ ስለዚህ ጉዳይ እና መቼም ወሎ ሲባል ብዙ ሰዎች ያውቁታል፣ ይሄንን በስም በጆሮ ታውቁታላችሁ ተመልካቾቻችን።
ልክ ነው። በጣም credible ሆነው አምስቱም አባወራዎች አባቶቻችን ማለት ነው። አምስቱም ሙስሊሞች ናቸው። አምስቱም ደግሞ እንደዚሁ ክርስቲያኖች ናቸው።
እናቶቻችሁ ክርስቲያኖች ናቸው።
እናቶቻችን ክርስቲያኖች ናቸው። እና ሰላም ያለው ፍቅር ያለው አኗኗር ነበር የምንኖረው። እና ከዛ የሚወለዱት ልጆች ደግሞ አባቱን የሚመስል ይኖራል፣ እናቱን የሚመስል አለ። በእንደዚህ አይነት ነው
የኖራችሁት። ያው እንግዲህ በፍቅር ከሌለ ይሄ ሁሉ ሰው በአንድ ቦታ መኖር አይችልም።
አይችልም።
ከሌሎች ወንድሞቻችሁ ጋር ያላችሁ ግንኙነት እንዴት ነው? በእርግጠኝነት መቼም አንድ ቤት እየኖራችሁ የእንትና ልጅ አትባባሉም። እንዴት ነው የምትኖሩት?
በቃ ወንድሜ ነው የምንባባለው ሁላችንም። ከዛም ቢወለድ ከዚህም ያው ሽፋም ኑሩም አሉ። እዚህ ቤት ስለተወለድን ብቻ በወንድም ነው የምንጠራው።
እሺ፣ እናመሰግናለን ሙሌ። ሌሎች የቤተሰብ አባላትህንም እድል ልስጣቸው እናዋራቸው። እሺ፣ እናት አሉ እዚህ ጋር እንታወቃቸው። ስሞት ማን ይባላል?
ወይዘሮ ጸጋ እጅጉ እባላለሁ።
እዚህ ቤት ውስጥ እንዴት ነው የመጡት? መቼም ከሁሉም
አክስቴ ነበረች እዚህ የቤቱ ተጠሪ የነበረችው፣ እሷን ብዬ ነው የመጣሁት እኔ እና በ71 ዓመተ ምህረት ነው እዚህ ሀገር የገባሁት። ከዛ ሌላ ቤት አላውቅም፣ ሌላም ሰፈር አላውቅም። እዚሁ አገባሁ፣ እዚሁ ወለድኩ። ጎረቤትም እንደ ጎረቤትና ዝምድናንም እንደ ዝምድና አብሬ እኖራለሁ።
ይሄ ቤት የማን ቤት ነው ቢባል ጥያቄው መልሱ ምንድን ነው?
የቀበሌ።
አዎ፣ ግን ባለቤት የለውም ማለት አንድ ሰው ሊሆን ነው።
አይ፣ ሁሉም ሰው ስለሆነ ያው ዝም ብለን በእነ እየከፈልን እንኖራለን ክራያችን ነው።
በእነ ተብሎ።
አዎ፣ በእነ ተብሎ ማለት ነው። ፊት አክስቴ ኃላፊ ሆና እሷ ስም ነበር የሚቆረጠው። እሷ ስትሞት እነ ተብሎ በእነ እየከፈልን ተስማምተን እንኖራለን።
እነ ተብሎ እንግዲህ ስድስት ሰውም ሊሆን ይችላል፣ አምስት ሰውም ሊሆን ይችላል።
አዎ ይኖራል። እና በዚህ ምክንያት ከማንኛውም ህብረተሰብ ተስማምተን እንኖራለን። እኔ ክርስቲያን ነኝ፣ ባለቤቴ ሙስሊም ነው፣ የኩታበር ሰው ነው። እኔ የላስታ ተወላጅ ነኝ። በአንድ ላይ እንኖራለን።
አዎ ሰምቻለሁኝ። እንደውም ከተለያየ ቦታ እንግዲህ እንዳሉትም መጥተው ለስራ እንግዲህ በጣም የንግድ ቦታ ነው አካባቢው ራሱ ሸርፍ ተራና ለስራ ይመጣሉ። ከዛ በኋላ ግን ከየት መጣህ ከየት መጣህ አትባባሉም።
አንባባልም። አዎ ማንም ብሔር የሚለ ከሁላችንም ደግሞ አክስቴ ጋር የሚኖሩት ሻዕቢያ ሆነው የኖሩ ነበሩ። አደም እብራሂም ይባላሉ። ሁላችን የሚያሳድጉን ማለት ነው። ለሁላችን ልብስ አልብሰው ለሁላችን ቀለብ ሰጥተው ያሳደጉን ነበሩ። አሁን በህይወት ብቻ ምን ይደረግ እና እዚህ የምንኖረው በዚህ ምክንያት ነው። እኔም እንደ ልጆቼ ነው የማያቸው፣ እነሱም እንደ እናታቸው ነው የሚያዩኝ። እኔ ከልጆቼም አልለያቸውም።
ስንት ልጆች አሉት የራሱ?
የኔ ሶስት ሴት አንድ ሁለት ወንድ አምስት አሉኝ። እሱም የኔ ነው፣ እሱም የኔ ነው።
ሁሉም ልጆች የእርስዎ ናቸው ነው የሚባለው።
ሁሉም የራሴ ናቸው። እና ከልጆቼ ነጥዬ በዚህ መጡ በዚህ ቀሩ አልገቡም ወይ ሳልል የማላመሽበት ቀን የለኝም። እና ሁሉም ልጆቼ ናቸው። እግዚአብሔር የተመሰገነ ይሁን።
እንደው እንዴት ነው የኖሩት? አሁን ለምሳሌ አንዳንድ ጊዜ መጋጨት ይኖራል። እናትና እናት ሊጋጭ ይችላል። አንዳንድ ጊዜ ደግሞ ይሄንን እቃ ወሰዱብኝ፣ ይሄንን እኮ እዚህ ጋር አስቀምጨው ነበር ማን አነሳው ምናምን የሚል ነገር ይኖራል።
ይኖራል። አዎ።
እንዴት ነው የምትኖሩት?
በምድጃም እንጣላለን፣ በማንኛውም እንጣላለን። ወዲያው ተሰዳድበን ወዲያው አንድ ላይ ቡና እንጠጣለን። እኔ ከጋገርኩ ከእኔ ሞሰብ አጥፈው ይበላሉ፣ እነሱ ከጋገሩ እኔ አጥፌ እበላለሁ።
ስንት ሞሰብ አለ ቤት ውስጥ?
አራት፣ አንዷ ናት እንጂ የሌላት ሁላችንም ነበረን። አንዷ ግን ያው ትንሽ አነስተኛ ኑሮ ስለሆነ ሁላችንም ጋር ትኖር ነበረ። የራያ ቆቦ ልጅ ናት እና ሁላችንም እንዲትበላ እንዲትጠጣ እንጂ ፊት አንነሳትም። እሷም እኛ ነው መስራት ትኖር ነበረ እና አሁን ሶስታችን ደግሞ እንደ ሶስታችንን አድርገን እንኖራለን።
ሀዘን ይኖራል፣ ደስታ ይኖራል፣ ብዙ ነገር ይኖራል።
አለ።
እንዴት ነው የምታልፉት?
ሀዘን በአምባሰልም አንድ ላይ ሄደን ያው ቦረና የሚባለውን ብቻ አላውቅም እንጂ ባያለርኩበት ሀገር የለኝም። ሀዘን በየሁሉም ሀገር እኔም ስድር አብረውኝ የበሞት ከተነጠሩት በስተቀር አብረው አዳድረውኛል። ከጎረቤት አንድ ላይ በስምምነት እንኖራለን። ብንጣላም ወዲያው መልሰን ሽማግሌ ሳያውቀው እንታረቃለን። ጥፋትም ታለ በጥፋታችን እንቀጣጣና እኛው በራሳችን እንኖራለን እና ሀዘንም አለ፣ መከራም አለ። ስንቸጋገርም ተበዳድረን እንደገና መልሰን ተሸፋፍነን አንድ ላይ አብክተን ጋግረን እንደገና መልሰን ሸምተን ደግሞ የምንካፈልበት ጊዜ ነበር ያሳለፍነው። እንደ ዛሬም ሳይሆን ኩንታል 60 ብር በነበረበት ሰዓት እኔ ሩብ ሸምት እንዲሁ እነሱ 20 ኪሎ ሲሸምቱ የእነሱ ሲያልቅ ከኔ ጋር እኔ ሳልቅ እነሱ ጋር ነበር አብረን ስንኖር የነበረው። ከውጭ ሌላ ሰው እንግዲህ ከስድስት ሰው ላይ ሌላ ሰው የሚመጣ ተጨማሪ እንግዲህ ቤተሰብ ሲመጣብን ዘመድ ካለ ዘመድ ዘንድ ወስደን እናሳድራለን። አለዛ አልጋችን ስር፣ አለዛ ደግሞ አንድ አልጋ ላይ ተነባብረን አምስት ወደ ላይ አምስት ወደ ታች ሆነን የምናድረው ማለት ነው። እኔ እሷንና እሷን እዛች አልጋ ስር ነበር የማሳድራቸው።
አልጋ ስር?
አልጋ ስር የት ላድርጋቸው እንግዲህ አልጋ ስር። ያ ሻቢያ ያልኩሽ አልጋቸው እሱ ላይ ነበረ። ይቺ ያቺ ራያ ቆቦ ያልኩሽ እሷ ነበር። ይቺ ወደዚህ ያለችው አክስቴ ቦታ ናት። የእሷ ሲሞ እንትን ሲል ስትስቅ እሷ ጋር ይተኛሉ። ካልሳቀች አልጋ ስር ነበር ማስተኛቸው።
መሳቅ መሳቅ።
አይ ስትቆጣ ማለት ነው። እንደገና እሱና እሱ ደግሞ ከዛ ሻቢያ ያልኳሽ ሰውዬ ጋር እዚህ አልጋ ነው፣ እነሱ ሁለት ያድራሉ። እንደዛ አድርገን ነው ያሳደጉናቸው ማለት ነው።
አሁን ደግሞ ትረዳዳላችሁ። አሁን ልጆቹ አድገዋል፣ ከፍ ብለዋል። የራስ ልጅ ማለት ነው እንግዲህ ያሳደጉት ልጅ። ትረዳዳላችሁ።
እየተረዳዳን ነው።
አመሰግናለን ማማ። እሺ፣ ወደ ሌላ ልጅ ልተዋወቅ እዚህ ቤት ከሚኖሩት መካከል።
እሺ፣ እኔ ሽፋ ዳውድ እባላለሁ። የ024 አንዱ ልጅ ነኝ። እንግዲህ ያው የቤተሰባችን የተወሰነውን ሰምተሸዋል። እንግዲህ ደግሞ ከኔ የቀረውን ደግሞ እስቲ እንጨዋወት ብዬ አስባለሁ።
እዚህ ቤት ውስጥ እንግዲህ ያው በልጅነት በጣም ብዙ ነገሮች አይረሱም የሚደረጉ ነገሮች እና አንተ ማትረሳው ነገር ምንድን ነው ካጋጠማችሁ ከኖራችሁት ኑሮ?
ያው በልጅነት አንዳንዴ በዓል በሚሆንበት ሰዓት ሁለት ቦታ ነው ምግብ የሚሰራው። ማለት አሁን እኛ ቤት በዓል ስሙ ሊሆን ይችላል እንጂ በዓል ሁለቱም ነው። የሙስሊም በዓል ከሆነ የክርስቲያንም አብሮ ይታረዳል። ማለት አንዱ ወደ አንዱ አይነጠልም። እና እንዴ ሁለቱም ቦታ ዶሮ ነውና እዚህኛው ያለው የምፈልገው ነገር የለም አልቋል። እና አርፍጄ ነው ከኳስ ነው የመጣሁት፣ አርፍጄ ነው እና እዛኛው ያለውን ማየት እፈልጋለሁ። እዚህ ደግሞ አባቴ ተቀምጧል እና ያው ወደ ጓዳ ለመግባት ነው ዶሮ ለማንሳት ማለት ነው። እና ሁሉም እዚህ እስከሚጠብቁ ድረስ ጠብቄ ታግሼ ገባሁ እና ድስቱን ከፍቼ ነው ልክ ይዤ እንደወጣሁኝ ደረሰብኝ። እዛው እጁ ሊታጠብ ሲል ማለት ነው። ወደ የት ላድርገው? ማሊያውን ይዣለሁ። በማሊያው እንደዚህ አቃጠለኝ፣ ለቀኩት። እና ይሄን በዓል ሰው እንደዚህ አረሳውም። ይሄን መቼም ቢሆን እና እኛ ቤት ውስጥ ስንኖር በጣም ብዙ አሁን ባለበት ሰዓት የሚኖረውን ኑሮ አይደለም የሚኖረው። ማለት ከሁሉም አካባቢ በተሰበሰቡ በቃ በኖሩት አስተሳሰብ ልክ ነው ያኖሩ። ማለት አሁን እኛ ጓደኞቻችን ቤት ስንሄድ አንድ ቤት ይዘው ነው አንድ ቤተሰብ የምንሄደው። እኛ ጋር ስትመጪ አሁን እኔም ብቻ ለመጠየቅ አትመጭም። ስትመጪ ሁሉንም ነው የምትጠይቂው። እኔን ብቻ ወደሽ አትመጭም። ማለት ስትወጂ ሁሉንም ወደሽ ነው የምትመጪው እዚህ ቤት። ከተለያየ ብሔርም ቢሆን ከኦሮሞም ቢሆን ከጉራጌም ከኤርትራም ከአማራ ክልልም ሆነሽ ከተለያየ ብሔረሰቦች ነው የመጡት። የነዛን ሁላ ባህሪ ለምደን የኖርነው። እኔ አሁን አንዱ ሀገር ብሄድ አልቸገርም። ለምን ከነዛ ሰዎች ጋር ኑሬ ያለሁ። አንዳንዴ ይሄ ነው አሁን እኛን ያኖረን እንጂ ሁሉም ወንድም ነው፣ ሁሉም እህት ነው። አሁን የኔ እናት ለእኔ ብቻ አይደለም ወላጅ የምትሄደው ትምህርት ቤት ለሁሉም ነው። በእንደዚህ አይነት ህይወት ኑረን ነው አሁን እዚህ የደረስነው።
ወንድሜ እህቴ ነው የምትባባሉት?
አዎ የለም፣ ምናልባት ስም ጥሪ ላይ ትምህርት ቤት ሊሆን ይችላል እንጂ የኔ ወንድም ነው የሱ ወንድም ነኝ፣ እህቴ ናት፣ እህቱ ናት።
እንደሰማሁት እንደውም እኔ ቀድሜ እንደሰማሁት ይሄ ባዶ ነበር፣ እንደዚህ ግንብም ምንም የለውም የተከለለ ነገር። አሁን እንደውም የተወሰነ የተከለለ ነገር አይቻለሁ፣ አልጋችሁ ተከልሎ ምናምን ማለት ነው። እና ስሰማ ግን ምንም አልነበረውም አሉ። ያኔ እንዴት ነበር?
የዛ ሰዓት ወጥ ነበር ማለት ይሄ እዚህ ጋር አንድ ነው፣ ያኛው ወጥ ቤት ነበረ። ያው በህይወት ካለፉ በኋላ ለረዥም ጊዜ ሁላችንም ለመኖር በምናደርገው ጥረት ያው ኑሮን ለማሸነፍ ያደረግነው ነገር ነው። እኛ አሁን እዚህ ቤት ከሚገርምሽ ቤት ለመቀበል እንኳን ያመለከተ ሰው የለም። ማለት ማንኛውም ሰው ቤት ይጠይቃል አይደል ለመኖር። ግን እዚህ ቤት ያለ ነው ቤት ያመለከተ ሰው የለም። ለምን መኖርን ስትፈልጊ አንድ ላይ ሆነን ስለኖርን አንድ ላይ ነው ስናስቀጥል የነበር ነው።
እንዴት ነው ግን አሁን አንዳንዴ ብቻ መሆንን ትፈልጋለህ። ብቻ መሆን ማለት ተነጥለህ የምታደርገው የምታስበው የግል የሚሆንም ነገር ይኖርሃል። በተለይ ደግሞ ስታገባ ትዳር ላይም ሲኮንና እንዴት ነው እሱን ነገር የምታደርጉት?
አሁን እኔም በቅርቡ ነው ትዳር ያዝኩት። ትዳር ቤትሽ እንደምታስቢው አይደለም። እኛ እዛ አሁን ትዳር አንዱ በአንዱ ሲሸፋፈን ነው ያየ ነው። የአንዱን ችግር አንዱ፣ ለእኛ ደግሞ ያ አዲስ ህይወት ነው። አዲስ ህይወትን ለመልመድ ትቸገሪያለሽ። ግን ያ ቢሆን ተመልሰን እዚህ እንመጣለን። እኔ አሁን ወደዚህ ስመጣ የእናቴን ስራ ቦታ ሚስቴን አስጠብቄ ነው የመጣሁት። እንደዚህ ነው። ካልተተካካን አንኖርም። ልክ አሁን የኔ ነገር ከሆነ ኤርሚያስ ሂድ አንተ የኔን ቦታ ሸፉን፣ እንደዚህ ነው። ለብቻዬ ልኑር ቢል አይኖርም፣ ለብቻዬ ልኑር ቢል አልኖርም። ለምን አንድ ላይ ነው አይኖርም። የአሁን አዲስ ባህሪ ለኛ አይመጣም።
ግላዊ የሚባለውን ነገር አታውቁትም።
ግላዊ የለም። ብቻ ማታ ትቆልፍ ያለ ይዘጋል እንጂ ቤቱም ቤታችን የለውም።
ኧረ እኔ ግን ቁልፍ የለውም የሚል ነገር ነው የሰማሁት።
መዝጋት እኮ ያው ግዴታ ለባህል ነው። መሸጎሪያ ለባህል ነው አይቆለፍም።
እንጂ አይቆለፍም።
ቁልፍ የለም። በማን ልትይዥ? አምስት አባወራ ቤት ያለው በሶስት ቁልፍ አይሆንም።
ስለዚህ ገርበብ አድርጋችሁ መለስ አድርጋችሁ ታድራላችሁ።
ትሄጃለሽ፣ ችግር የለም።
ተመልካቾቻችን ቆይታ እያደረግን የምንገኘው ደሴ ከተማ ሸርፍ ተራ እየተባለ የሚጠራው ቦታ ላይ ነው። እዚህ 024 የሚባለው መኖሪያ ቤት ውስጥ ነው የምንገኘው። እንግዲህ ዛሬ ጥቂቶቹን ያገኘ ነው፣ ምክንያቱም የስራ ቀን ነው፣ ስራ እየሰሩ ነው። ያው ብዙዎቹ በንግድ ስራ ላይ ስለተሰማሩ አንዱ አንዱን ቤት እየጠበቀ ነው። ቀደም ሲል ሽፋም እንደነገረን እና የተወሰኑት ጋር ነው ቆይታ እያደረግን የምንገኘው እንጂ ከ20 በላይ ሰዎች ይኖራሉ እዚህ ቤት ውስጥ። ስለዚህ ልተዋወቃቸው ወደ ሌላ በኩል አልፋለሁኝ። ስሞት ማን ልበል?
አቶ አያሌው ሀሰን አህመድ እባላለሁ።
እዚህ ቤት ውስጥ ነው የሚኖሩት?
አዎ እዚሁ ነበርን። ከዛ ለቀን ሌላ ፊት ለፊት ሆነናል። እንግዲህ ይህን ቤተሰብ ልዩ የሚያደርገው እስላም አለ፣ ክርስቲያን አለ፣ ጉራጌ አለ፣ ኤርትራዊ ነበረ፣ ኦሮሞም ነበር፣ አማራም አሉ። ይኸው እሷም አማራ ናት። የሞቱት ኤርትራዊ ነበሩ። የነሱም እንደዚሁ የአንድ ብሔረሰብ አይደሉም፣ የሁሉ ብሔረሰብ ናቸው። ተዋደው ተፋቅረው ተስማምተው እስከዚህ በእኛ እድሜ ባለው እድሜ ውስጥ ማለት ነው ብዙ አመት የኖሩ ሰዎች ናቸው። አንድ ቀን ተከፍተው ሳይኖሩ ምን ሳይሉ ያው በሞት ከመለየት በስተቀር ጥሩ ኑሮ ነበር የሚኖሩት ነው የምለው።
እዚህ ቤት ጋር ውጭ ላይ ያላቸው ማህበራዊ ግንኙነት አሁን እነሱ በጣም ብቻችን የምናደርግ ቢሉ ብዙ ነገሮችን ማድረግ ይችላሉ ብዬ አስባለሁ፣ እርስ በርስ ስለሚተጋገዙ። ከሌላው ሰው ጋር ውጭ ካለው ሰው ጋር እንዴት ነው የሚኖሩት?
ኧረ በጣም ኑሮ የሸርፍ ተራ ሰው ኑሮ ሀሪፍ ነው። ተቸግሮ የሚኖር ሰው የለም። አንዱ ለአንዱ ተዛዝኖ ነው። ቢጣላ አስታርቆ ነው። ቢራብ አብልቶ ነው።
እናመሰግናለን በጣም።
እሺ እኔም አመሰግናለሁ።
እንተዋወቅሽ፣ ማን ይባላል ስምሽ?
እኔ ዘምዘም ዳውድ እባላለሁ። ያው የጸጋ እጅጉ የሶስተኛዋ ልጅ ነኝ።
የማማ ልጅ ነሽ?
አዎ።
እሳቸው የክርስትና እምነት ተከታይ ናቸው?
አዎ፣ እኛ ደግሞ በአባታችን ያው የሙስሊም እምነት ተከታዮች ነን። ያው ሶስት ልጆች አሉኝ፣ ባለትዳር ነኝ። ቤተሰብ እንኳ ማለት ነው እናት አባት ከተጣሉ ትምህርት ልንሄድ ስንል ራሱ እታለም የእሱ እናት ምሳ ወጥ አርጊልኝ፣ እንጀራ አርጊልን፣ እሱም ቢሆን ከኛ እንደዚሁ ብለን ነው የምንሄደው። ስለነሱ መጣላት እኛ ምንም የሚመለከተን ጉዳይ ነገር የለም።
እናትና አባታችን ተጣሉ ብላችሁ እናንተ
ምንም ነገር እንትን የሚል የለም። ኩሽናም በአንድ ላይ ነው፣ ሽንት ቤትም ግን ይሄን ያህል ጊዜ ስንኖር እንደዚህ ጸብ የለም። ምልሽ እንዲህ ስር የሰደደ ጸብ የለም። ተከባብረን ነው የምንኖረው እና ያ ነገር ራሱ እኛ ወጥተንም ህይወት እንኳ ስንኖር አላስቸገረንም። ለምን ከሰው ጋር እንዴት እንደምትኖሪ እዚህ ቤት ውስጥ ስለተማርሽ ውጭም ላለው እንትን በቃ ተከባብረሽ ነው የምትኖሪው።
እሺ አመሰግናለሁ።
እሺ አመሰግናለሁ።
ከሌሎቹ ጋር ቆይታ ላድርግ።
ኑሩ ዳውድ እባላለሁ። የሽፋ ትልቅ ወንድም ነኝ።
የቤቱ ታላቅ ነህ? በእድሜ ትበልጣቸዋለህ ብዙዎቹን?
ትልቆች ያሉ እነሱ እነ ሙሉጌታ ከሙሉጌታም በላይ አሉ፣ ሌሎች አሉ።
በዚህ ሁሉ ቤተሰብ ውስጥ ማደግ ምንድን ነው ያለው ስሜት?
ልዩ ስሜት አለው። እሱማ እንግዲህ አብሮነቱ በጣም እንዲህ ነው ተብሎ አይገለጽም። ብዙ እነሱ ተናግረውታል። እዛ ነው እንግዲህ።
እንደው ስትቀጡ ለምሳሌ አንተ ጥፋት ብታጠፋ ማን ነው የሚቀጣ?
አባት ነው፣ ግን ማንም አይቀጣም። እዚህ ተው ባይ ብዙ ነው እና ብዙ እንደዚህ
ስለዚህ ጥፋት የሆነ ልክ ያልሆንከው ነገር ስታይ ሁሉም ሰው ያው ተው ተው ይላል።
ይመከራል እንጂ ተው ይላል፣ ይመከራል እንጂ ማንም አያስመታም።
አትገረፉ?
አዎ ብዙ አይገረፍም።
ኧረ ተው። በጣም ጨዋ ነበራችሁ ልጆቹ ማለት ነው። እዚህ
ትልቅ ጥፋት መጥፍተን የማያስገርፉን አባት ነበሩ። ያው እኔን በተለይ እኔን ልዩ አድርገው ያሳደጉኝ ኤርትራዊ ናቸው።
ማን ይባላሉ?
አደም ኢብራሂም እና ማንም እንዲመታ አይፈልጉም። ማንም በቃ ትንሽ ትልቅ የለም። ከቁጣ በላይ ዘለለ ነገር የለም።
እንደው በማታ ይሄ ቤት ምን ይመስላል? አሁን ቀን ላይ ስለሆነ እንደውም ብዙ ሰው አላየውም። ምን ይመስላል? ምን አይነት መልክ አለው?
በሰዓቱ ለየት ያለ ነው። ደስ ይላል። አሁን ቅርብ ጊዜ ነው እንደዚህ ቴሌቪዥንም ምንም ያለው የለም። ያው በጊዜ የገባ ተሰብስቦ ቡና እየተጠጣ ምንም የተባለ እየተወራ ምናምን ይመሻል።
ስሜ ኤርሚያስ ሰይድ ይባላል። ያው 024 አንዱ አካል ነኝ ማለት ነው።
የማን ልጅ የማን ልጅ ነህ አንተ?
የኔ እናትና አባቴ በህይወት የሉም አሁን። ግን ያው የእናቴ ስም አበቡ ተድላ ይባላል። የአባቴ ሰይድ እንድሪስ ይባላል።
እንዴት ነበር ያንተ ቤተሰቦች የሚኖሩት ከሌላው የቤተሰብ አባላት ጋር?
ያው በፍቅር በሰላም ነው። ያው የዕለት ግጭት ሊኖር ይችላል እንደነገሩሽ። እነሱ ቢጋጩም እኛ አያገባንም። ልጆቹ ደንታችን አይደለም። እነሱ ስለተጣሉ እኛ አብረን አንኮራረፍ ወይ ምን አንል። እዛ እየተጣሉ እኛ እዚህ ቁጭ ብለን አብረን እንበላለን። በኋላ ደግሞ እነሱ ቆይተው መልሰው አብረው ቡና ይጠጣሉ።
ኖራችሁታል እናንተ። አሁን ይሄ ሰው መከባበር አብሮ መኖር የሚለውን ነገር እናንተ አብራችሁ ኖራችሁታል።
ኑረነዋል።
ምን አጋጠማችሁ ግን በመኖር ውስጥ? እንግዲህ ብዙ ነገር ያጋጥማል። እንደው አሁን ላይ ስታስበው የሚያስቅህ ውይ ይሄም እኮ አለፈ የምትለው ነገር?
አዎ፣ እኔ በ90 91 አካባቢ ላይ ጎርፍ ገብቶ ማስታውሰው እዚህ ቤት ውስጥ አንተኛም። ይሄ ውሃ ነው፣ ሽንት ቤት ነው እንዳለ የሞላው። ትላልቆቹ ቀበሌ ቀን ቀበሌው ቢሮ ይሆናል፣ ማታ ላይ ለነሱ መኝታ ይሆናል። ወንበር ተሰብስቦ
ሁላችሁም ተሰብስባችሁ ቀበሌ ሄዳችሁ ተኛችሁ?
አዎ፣ ትላልቆቹ ማለት ነው። ከዛኛ ደግሞ ግማሻችን አለች ዛህራ ትንሿ የቤቱ የመጨረሻ ማለት ነው። እሷ ጸጋ ምናምን ሆኖ እዚህ ቤት እንተኛለን። እዚህ ሊሾ ስለሆነ እና እዛ ተኝተን ዝናብ ጥሎ መልሶ ጎርፍ ሲገባ ከሁላችንም ህፃኗ ዛህራ ናትና እሷን ለይቶ አንስቶ ጎርፍ ይዟት የሄደውን አጋጣሚ አረሳው።
ጎርፍ ይዟት ሄደ?
ጎርፍ ይዟት ሂዶ በሩ ስለተዘጋ በሩ ይዟት እንትን ያለውን አጋጣሚ አረሳው። እና ይሄን አጋጣሚ አረሳው።
ሌባ ገብቶ ያውቃል እዚህ ቤት ውስጥ?
እኔ በእድሜ አላስታውስም።
ቢገባ ለነገሩ መግባት አይችልም። በእርግጠኝነት።
ሲጀምር ከእንትኑ ከቀን ጧት መተሽ ብትገፊው ከፍተሽው ትገቢያለሽ። ሌሊትም ላይ መተሽ ገፍተሽው ብትገቢ ትገቢያለሽ። አሁን እንግዲህ በቴሌቪዥን ከታየ በኋላ ምናልባት
እንግዲህ ፋና ቀለማትን አይቶ ሌባው በሩ አልተዘጋም ተብሏል።
ምናልባት ከዚህ በኋላ እንዘጋ እንችላለን። ግን ያው ልምድ ነውና እንዘጋ።
እዚህ አካባቢ እንደዚህ ልክ እንደ 024 ቤት ሌላ ብዙ ሰዎች የሚኖሩበት ቤት አለ ወይስ ይሄ ብቻ ነው ያለው ቤት?
ሸርፍተር አካባቢ የተለመደ ነው።
ግን 27 ሰው ነው የሚኖረው?
አይደለም፣ የዚህ ይለያል። እዚህ በጣም ይበዛል። እንደውም በፊት ሲነግሩን የቀደመ የተኛ በኋላ ቦታ የሚያጣበት ጊዜ አለ እና ቶሎ ለመተኛት የሚመጣበት ሰዓት አለ ይባል ነበር። እንትን ተብሎ ያን ያህል እንትን እናደርግ ነበር። በጣም በጣም እንገረም ነበር። በእንደዚህ አይነት መልኩ እናውቃቸዋለን እኛ ማለት ነው።
ከውጭ ስታዩቸውና ውስጥ ደግሞ ሰዎቹን ስታውቋቸው እንዴት እንደሚኖሩ ስታዩ ምን ይሰማችኋል?
ምን ሁሉም ጋር ያለ ህይወት ስለሆነ ብዙም ትኩረት አትሰጪውም እኮ ለዚህ ቤት። ያው በቃ አንድ አይነት እንደኛው አይነት የሚኖሩ ምናምን። እንደውም እኛ ድሮ እዚህ እንቁላል ይሸጥ ነበር እቤት፣ የአንድ ሰው ነው ያ እንቁላል። ግን መተሽ ሁልጊዜ ስገዥ የብር 10 ምናምን ነበር የዛ ሰዓት። የለም አትባይም። ባለቤቱ ደግሞ ማን እንደሆነ አታውቂም። ብቻ ከፍለሽ ሳንቲሙን አስቀምጠሽ ነው የምትሄጂው። ማንም ይቀበልሻል፣ ትሄጃለሽ። ያ ሳንቲም በቃ ለባለቤቱ እንደሚደርሰው ታውቂያለሽ። ግን እከሌ ነው የምትሊው ባለቤት የለም እዚህ ቤት።
እናንተ የማን እንቁላል ነው ብላችሁ አትጠይቁም? ገዝታችሁ መሄድ ነው።
በቃ እንቁላል አለ ከፍለሽ ይሰጥሻል፣ ትሄጃለሽ። ጠብ ግን የለም። የማን ነው የከሌን ብር ወሰደ የሚባል ነገር የለም። ይህን ያህል አዎ፣ ያው የአንድ ሰው እንደሆነ እናውቃለን።
ይስማማሉ፣ ስምምነቱ
ግን ያን ያህል እንትን ያሉ ናቸው ማለት ነው።
እሺ፣ አመሰግናለሁኝ። ተመልካቾቻችን ዛሬ በፋና ቀለማት ቤተሰብ ጥየቃችን ደሴ ልዩ ስሙ 024 እየተባለ የሚጠራው መኖሪያ ቤት ውስጥ ነበር ቆይታ ያደረግነው። እንግዲህ ከተለያዩ የኢትዮጵያ ክፍሎች የተወጣጡ ሰዎች የሚኖሩበት እንዲሁም ደግሞ እናቶች በሙሉ የክርስትና እምነት ተከታዮች ከዛም ሲያልፍ ደግሞ አባቶች በሙሉ የእስልምና እምነት ተከታዮች የሆኑ አባወራዎች የሚኖሩባቸው ቤት ውስጥ ነበር ቆይታ ያደረግነው። ልጆቻቸው እንግዲህ የራሳቸውን እምነት ያራምዳሉ። ከዛም ባለፈ ጥሩ ቤተሰባዊ ሕይወት አላቸው። ይህንን ቆይታ ነበር ያደረግነው። እንደወደዳችሁት ተስፋ አደርጋለሁኝ። ፋና ቀለማት ቤተሰብ ጥየቃችን ይህንን ይመስላል። 8222 ላይ ጠይቁን እያላችሁ ኬን እያስቀደማችሁ ልትልኩልን ትችላላችሁ። እኛ ወደ እናንተ ቤት እንመጣለን። መልካም ጊዜ።
የሰዓቱ የፋና ቀለማት ስፖንሰር ሀራምቤ ዩኒቨርሲቲ።